ያህል ይከፈላል?
አልናገርም። ይሄ ነገር ለምን እንደዚህ ይሆናል እና ሰው ይደነግጣል። ምክንያቱም usually በጣም ለስላሳን መቅደስ ነው የሚያውቁት።
ባለቤትሽ ስለ አንቺ complain ያደረገው አንድ ነገር ነበር።
ብዙን ጊዜ ደግሞ ለራሱ በጣም የሚጠነቀቅ ሰው ራሱን መስጠት ይከብደዋል።
ምን አይነት አለቃ ናት መቅዲ መስሪያ ቤት ውስጥ? ለምንድን ነው ታዲያ ስንገናኝ አንተ ክፈል የምትይኝ? ይህ በጣም ያምራል።
እንደ ታሾፋለህ።
ፎቶና ጨዋታ። ባለፈውም ጠይቄሽ ነበረ ስንገናኝ፣ ፖለቲካ ውስጥ ገባች እንዴ መቅዲ? ፖለቲከኛ ሆንሽ እንዴ ብዬ ጠይቄሻል። ፖለቲከኛ ሆነሻል? ምክንያቱም እዛም ከሀገር ውጭም ሆኜ የተለያዩ የፖለቲካ የሚመስሉ ወይንም ደግሞ ከመንግስት ተቋማት ጋር የተያያዙ ስራዎችን ስትሰሪ አይተናል። እና እሱን በማየት ነው ፖለቲካ ውስጥ ገባሽ እንዴ መቅዲ ያልኩሽ።
ከዛ ምን አልኩ? ከዛ ምን አልኩ?
መልስ ስጪ።
በነገራችን ላይ ፖለቲከኛ መሆን ስህተት አይደለም አይደል? አንድ ዘርፍ ነው ግን
ነው አላልኩም። የምናቅሽ በኪነ ጥበብ ሙያ ነው።
እኔ ግን አይ፣ እኔ አልገባሁም፣ ወደፊትም አልገባም።
ወደ ፖለቲካው ገባሽ ወይ? ለምን?
Thank you። ቀደም አሁን እሷን ልመልስ ስለነበረ ነው። ሁሉ ሰው የራሱ የነፍስ ጥሪ አለው፣ መክሊትም አለው አይደል? ሰው ሲኖር በማህበረሰብም በተለያየ መልኩ ታገለግላለህ፣ ህዝብን ታገለግላለህ። እና ያው ሁሌም ከአንተ ጋርም ስናወራ እንደምታውቀው ከ art ኡ ባልተናነሰ ማገልገል በጣም ወዳለሁ። ማህበረሰብን serve ማድረግ በጣም service በጣም የምወደው ስራ ነው። ለነፍሴ ቅርብ የሆነ የሚያስደስተኝ፣ ሀገሬን ህዝቤን ማገልገል በምችልበት ነገር ሁሉ ዛሬም ነገም ወደፊትም አገለግላለሁ። ፖለቲከኛም አልሆነው ለዚህ ነው። ፖለቲከኛ ስትሆን ለፓርቲ ነው የምታገለግለው።
እንዳይሰሙሽ።
No፣ ለፓርቲ ስል ለሀገር ነው የሚያገለግሉት። ግን ፖለቲከኛ ለመሆን ግን በሆነ ፓርቲ ውስጥ ትታቀፋለህ አይደለ? ያንም ማለት ነው።
መታቀፍ አልፈልግም።
እንደዚህ አይነት ውስጥ እኔ መሆን አልችልም። ለምን የኔ የ art ሰው ነኝ። ማገልገል የምፈልገው ሀገርን ነው እንጂ በአንድ ፖለቲካ ውስጥ በአንድ ፓርቲ ውስጥ ታቅፌ ያ ፓርቲ ደግሞ ሲያልፍ ደግሞ አቁመ ምናምን አይደለም። እንደዚህ አይነት interest የለኝም። ማንም ሰው ግን politician ኑም ሆነ ዘፋኙም ሆነ ነጋዴውም ሆነ ሁሉም ሆነ ግን one way or another በሌላው መንገድም ሆነ በዚህም ሆነ በዛ መንገድ ሀገርን ነው የሚያገለግለው ሁሉም። እኔ አርቲስት ነኝ። እኔ የህዝብ ሰው ነኝ፣ የጥበብ ሰው ነኝ። በዛ ግን ሀገሬ በምትፈልገኝ ተቋም ላይ ስጠራ ሀገሬን አገለግላለሁ። እና አንዳንዴ ምንድን ነው ይሄ ፖለቲካንና ሀገርን ለይቶ ካለማየት የሚመጡ confusion ኖች ናቸው። አብዛኛውን ጊዜ ከዛ የሚመጣ ነው እንጂ አሁን ተነስተህ የሆነን ተቋም ለምሳሌ አሁን የገቢዎች አምባሳደር ነኝ። የገቢዎች አምባሳደርን ሆነ ስለ ግብር አከፋፈል ለማህበረሰቡ ስታስተምር እንዴት ነው ያ ፖለቲካ የሚሆነው? ግብር ለሀገርህ ነው አይደል? ለሀገር ነው። ግብር ደግሞ ካልተከፈለ ወይ ደግሞ ይሄ ንግዱ በአግባቡ እንዲሄድ መንገድ አቅጣጫ ካልያዘ ሀገር አትቀጥልም አይደል? እኔ የምረዳው በዛ ተቋም ነው። የሆነ የፖለቲካ ፓርቲ ዛሬ እያስተዳደረ ሊሆን ይችላል። ያ የፖለቲካ ፓርቲ ወርዶ ደግሞ ሌላኛው ደግሞ ሲመጣ still ገቢዎች አለ። ገቢዎች የትም አይሄድም። ግብር መክፈል የትም አይሄድም። ስለዚህ ስለ ግብር ትክክለኛውን አመለካከት ለማህበረሰቡ ማስረዳት ማለት ፖለቲከኛ መሆን አይደለም፣ አይገናኝም። አሁን በቅርቡ እንግዲህ የአዲስ አበባ የከተማ የቱሪዝም አምባሳደር ሆኛለሁ። ችን የምታክል ትልቅ ከተማ እናንተ ተወልዳችሁ ያደጋችሁባት፣ እኛ እንኳን ጉርብትና ነው የመጣ ነው። በእርግጥ
ከፍቶናል፣ እንዴት እኛ እያለን ብለን።
አይ ነው። እና አዲስ አበባን ለራሷ ለኢትዮጵያ ሕዝብ more አዲስ አበባ እንዲተዋወቅ፣ ከሌላኛው ደግሞ ክፍለ ሀገር ደግሞ ወደዚህ ወደ አዲስ አበባ እንዲመጣ፣ ከአዲስ አበባ local tourism እንዲስፋፋ፣ አዲስ አበባ ደግሞ በዓለም አቀፍ ደረጃ ደግሞ እንድትታወቅ መስራት ማለት ፖለቲካ አይደለም። ምክንያቱም ቱሪዝም ስትስፋፋ ማን ነው የሚጠቀመው? እዛ ጋር የምታስተናግደዋ እህቴ፣ እዛ ጋር የሚሰራ ወንድሜ፣ እዛ ጋር የሚያጸዱት እናት አባቶች አይደለም የሚጠቀሙት፣ ገንዘቡ የሚገኘው ማህበረሰቤ ነው የሚጠቀመው፣ ህዝቤ ነው የሚጠቀመው። እና ይሄ ፓርቲ ይሄ አገዛዝ ወርዶ ሲሄድ አዲስ አበባን ይዟት አይሄድም እኮ አይደል? አዲስ አበባ ብታድግ፣ አዲስ አበባ መልካምነቷን ብናሳይ የምንጠቀመው እኛ ነን። ስለዚህ ለእኔ ከሁሉም ከፖለቲካውም ከፓርቲውም ከምኑም ከምኑም ዝልል ብለህ የምታየው ሀገርን ነው። እዚህ ሀገር በፈለገችኝ ቦታ ሁሉ እገኛለሁ። የኢትዮጵያ ጨቅላ ህጻናት አምባሳደር ነኝ። እንዴት ነው አሁን እሱ ፖለቲካ የሚሆነው? ገብቶሃል?
ጥያቄ ሰውም የጠየቀበት መነሻው አሁን ጠራሽልኝ፣ የገቢዎች የመንግስት መስሪያ ቤት የመንግስት ተቋም ነው። አዲስ አበባ ባህል ኪነ ጥበብና ቱሪዝም ነው የሚባለው አይደለ? እሱም የመንግስት ተቋም ነው። እንዳልሽው ይሄኛውም ያልሽው ከጤና ሚኒስቴር ጋር ነው የምትሰሪው።
የጤና ሚኒስቴር።
ከዛ በፊት የሰላም
የአዲስ አበባ ሰላም ምክር ቤት።
የሰላም ምክር ቤት፣ ሌላ ጥቀሽልኝ እስኪ። እነዚህ አጋጣሚ ሆኖ ከተለያዩ የመንግስት ተቋማት ጋር መስራትሽ ነው ይመስለኛል ጥያቄውን ያስነሳ።
አዎ እኮ እሱ ነው እኮ የምልህ። አሁን ለምሳሌ የኢትዮጵያ ንግድ ባንክ የሚሰራ ሰው ፖለቲከኛ ነው አትበለኝ።
ሊሆን ይችላል ውስጥ ያለ ሰው። አንቺ የሁሉም አምባሳደር ሆነሽ ነው የተመረጥሽው? በእነሱም በአምባሳደርነት ነው ወይንስ አብሮ በመስራት?
በአምባሳደርነት በተለያየ ጊዜ awareness ነው በየመስሪያ ቤቱ በምጠራበትና በዚህ ቦታ ላይ አገልግይ፣ ለህዝቡ መረጃዎችን አስተላልፊ ነው የኔ። እዛ ሲሆን 5 ሳንቲም የሚከፈለኝ የለም፣ ምንም የማገኘው ጥቅም የለም። እዛ ቦታ ላይ እኔ በቃ ስትመረጥም እኮ ህዝቡ ይሰማታል፣ ህዝቡ ያዳምጣታል፣ ህዝቡ ያምናታል ተብለናል ስትመረጠው። ስለዚህ ህዝቤ ከሰማኝ፣ ካመነኝ፣ ካዳመጠኝ ደግሞ የሚጠቅመውን ነገር በምንም ተአምር ህዝቤን የሚጎዳ ነገር መልእክት አላስተላልፍም። እኔ ራሴም አንዷ የህዝብ አካል ስለሆንኩኝ ለራሴም ራሴም መጀመሪያ ገመግማለሁ እኮ ከምናገረው ነገር ይልቅ ማለት ነው። ደግሞ ያንን ገምግሜ ደግሞ መልእክት ለማስተላለፍ የሚያበቃ ደግሞ እውቀቱም ችሎታውም እግዚአብሔር ሰጥቶኛል። ስለዚህ እዛ ቦታ ላይ የሚሰጠኝን ነገር ለሀገር ጠቃሚ ነው ብዬ ሳምንበት ወደ ህዝቡ አመጣለሁ። ለጊዜው ግን አሁን አንዳንዴ እንዳልከው የመንግስት ተቋማት መሆናቸው እንትን ግን ለምንድን ነው የመንግስት ተቋማት መሆናቸው ራሱ አጀንዳ የሚሆነው ነው? የመንግስት ተቋም ማለት የህዝብ ተቋም አይደለም ወይ ነው ጥያቄ የኔ ደግሞ።
ቅድም ያልሽው ነገር ይመጣል። የመንግስት ተቋም ሆኖ እዛ ውስጥ ከምንም የፖለቲካ ግንኙነት ወይም የፖለቲካ ፓርቲ ጋር ግንኙነት የሌላቸው የመንግስት ተቋማት ሰራተኞች እንዳሉ ሆኖ ግን የበላይ ኃላፊዎቹ ሁሉም የሆነ ፓርቲ ተወካዮች ናቸው። የሁሉም መንግስት ተቋማት ነፃ ሆኖ ከየትኛውም ፓርቲ ጋር ግንኙነት የሌለው ሰው ሊኖር ይችል ይሆን አላውቅም። ግን አብዛኛው የፖለቲካ ሹመት ስለሆነ እኮ ነው የመንግስት ተቋም ጋር ሲመጣ ስትቆሚም አንቺ ከፖለቲካ ሹመኞቹ ጋር ነው የምትቆሚው አይደለ? በዛ ምክንያት ይመስለኛል እኔ የተረዳሁት።
አይደል? ነው የኔ አሁን የኔ ሹመት ምንም አይነት ከፖለቲካ ጋር የሚገናኝ አይደለም። አሁን ለምሳሌ ቀደም እንዳልከው ያንን ተቋም የሚያስተዳድረው ግለሰብ ሊሆን ይችላል፣ ሊሆንም ላይሆንም ይችላል። We don't know፣ እኔ አላውቅም። በነገራችን ላይ ሊሆን ይችላል። ግን የኔ ግን የበጎ ፍቃድ ነው፣ በፈቃደኝነት ማገልገል ነው። ገብቶሃል? ግን አሁንም ቢሆን ግን እኔ እሷ ሀሳብ ላይ still ትክክል መሆን አለብን የሚል ነገር አለኝ። ለምን መሰለ? የትኛውም መንግስት ሲያስተዳድር ተቃውሞ ይኖረዋል። መንግስትና political party ነው፣ ደጋፊም ተቃዋሚም ይኖረዋል። በመንግስት ደረጃ በፖለቲካ ደረጃ ስናየው ማለት ነው። ግን ተቋማቶቹ ግን የህዝብ ናቸው፣ የእኛ ናቸው፣ የኔ ናቸው። ገብቷል። ጤና ሚኒስቴር የኔ እህቶች የኔ እናት አባቶች የሚታከሙበት ቦታ ነው። እዛ ጋር የሚያስተዳድረውን ሰው ላልወደው እችላለሁ፣ ወይ አቋሙን ላልደግፍ እችላለሁ። Service የሚሰጠው ግን ለህዝብ ነው። እንዲህ ነጣጥለን ማየት መቻል አለብን። እስከ መቼ ድረስ ነው እንደዚህ ድመትና አይጥ ሆነን የምንኖረው? ገብቶካል? እንዲህ አሁን በአብዛኛው በእንደዚህ በእውቅና ቦታ ላይ ያለ ሰው ኧረ ነው የሚባለው። ይሄ አመለካከት ስላለ እኔ ሁልጊዜ በግልጽ ነው የምናገረው። የትኛውም ፖለቲካ ፓርቲ አባልም ደጋፊም ተቃዋሚም አይደለሁም። በቃ ጥሩ ነገር ሳይ አመሰግናለሁ፣ መጥፎ ነገር ሳይ እቃወማለሁ። በዛ ነው የምታወቀው። Social media ተገብቶ መታየት ይቻላል። መንግስት ጋር መጥፎ ነገር ካየው እቃወማለሁ፣ እጽፋለሁ። በደንብ አድርጌ ነው የምጽፈው። ጥሩ ነገር ሳይ ደግሞ አመሰግናለሁ። ይሄ ነው የኔ ማንነት ማለት ነው። ልሆንም አልችልም። ባህሪ የማይፈቅደውም ብዙ ነገር አይፈቅደውም ወደዛ ወደ political ውስጥ ለመግባት ማለት ነው። እንደ ሀገር ግን ሀገርና ፖለቲካን ግን ለይቶ የሚያይ አእምሮ አለኝ። በደንብ አውቃለሁ። ለሀገርና ፖለቲካ የተለያዩ እንደሆኑ በደንብ አውቃለሁ። ለሀገሬ ሞታለሁ፣ ለፖለቲካ አልሞትም። ለሃይማኖቴ ለሀገሬ ሞታለሁ። ሀገሬ ነቻ። ገብቶሃል?
በዚህ ሀሳብሽ መነሻነት የብዙ ተቋማት የበጎ ምንድን ነው የበጎ ፈቃድ አምባሳደር ሆነሽ እያገለገልሽ ነው።
የበጎ ፈቃድ
ከሌሎች የምትዘረዝሪልኝ አሉ የበጎ ፈቃድ አምባሳደር ሆነሽ የምትሰሪው አውቃለኝ። ምሳሌ ከሜሪጆይ ጋር ትሰሪያለሽ።
ሜሪ ጆይ ጋር ሰርቻለሁ። ስለ እናት ጋር ሰርቻለሁ። Joy Autism Center ሰርቻለሁ። ሀበሻ አረጋውያን ማዕከል ሰርቻለሁ። አረ ብዙ ናቸው። መቄዶንያ ጋር ሰራ ነበር። ብዙዎቹ ጋር ሰርቻለሁ። ከ10 በላይ የበጎ ፈቃድ እንደዚሁ NGO ዎች ጋር ሰራለሁ። ስለዚህ እኔ የምልህ እሱን ነው። እኔ የምልህ service ነው የምሰጠው። በቃ service ያ በጣም ሆነ አልሆነ አይደለም፣ ለህዝብ የሚጠቅም ነገር እስከሆነ ድረስ፣ እኔ የምሰጠው እስካለኝ ድረስ፣ ምክንያቱም መቅደስ ጸጋዬ የምትባለዋን ሴት ዛሬ እዚህ ጋር ስምና ዝና ያላትን ሴት የሰጠኝ የህዝብ የኢትዮጵያ ህዝብ ነው።
የመንግስት ተቋም ሆነ አልሆነ አይደለም
የምሰራውን ስራ ስላየልኝ፣ ስለወደደልኝ፣ የምሸጠውን product ስለገዛልኝ አይደለ፣ በሚሄድበት ቦታ አክብሮት ፍቅር ስለሰጠኝ። ዝም ብሎ እኮ ተቋማቶች እኮ አምባሳደር አያደርጉህም። Research ኣቸውን ሰርተው ነው የሚያደርጉት። ምን ያህል በህዝብ ዘንድ ተቀባይነት አለው አላት፣ ምን ያህል የ political affiliation አለ። እነሱ ራሱ አይፈልጉትም። በነገራችን ላይ አሁን ህዝቡ ያልገባው ነገር አምባሳደር ሲያደርጉህ እነሱ ራሱ የሚያደርጉ ተቋም የፖለቲካ ፓርቲ የሚባለው ራሱ የ political affiliation መኖሩን አይፈልጉትም። Political እንትን ውስጥ መኖርህን አይፈልጉትም። ለምን? አንተን ለፖለቲካ አይደለም የሚፈልጉ፣ አንተ የህዝብ የሚጠቅመውን ዜና ለህዝብ እንድትሰጥ ነው የምትፈለገው እንጂ ፕሮፓጋንዳ እንድታቀርብ አይደለም የምትፈልገው። ስለዚህ ይሄንን ሁሉ research ሲሰሩ፣ የግሉም የመንግስቱም research ሲሰራ በህዝቡ ዘንድ ያለኝን ነገር አይተው ነው እዚህ ጋር የሚያስቀምጡኝና ህዝቡ ደግሞ ይሄን ያህል ለኔ ከሆነ እኔ ደግሞ የሚጠቅመውን ነገር ለመስራት መድከም ነው ያለብኝ። በነገራችን ላይ በጣም ነው ጊዜ የሚወስድብኝ።
እሱን ልልሽ ነው። በምን ጊዜሽ
በጣም ነው ጊዜ የሚወስድብኝ። የእውነቴን ነው የምልህ። በጣም ነው የሚበላብኝ ጊዜን። በጣም ከስራ ቦታዬ ላይ በጣም ነው የሚወስድብኝ። አንዳንዴ በሳምንት ውስጥ 5 ቀን ምናምን እንዲህ አይነት ስራዎች ስሰራ የምቆይባቸው ጊዜያቶች ይኖራሉ። ቀንም ማታንም ጨምሮ ማለት ነው። ገብቶሃል? 5 ሳንቲም ጥቅም እኔ የማገኘው ነገር የለም ከዚህ ውስጥ ምንም ነገር።
የምታወጪው ይበልጣል።
በጣም የማወጣው ይበልጣል እንጂ ጊዜን በጣም ነው የምሰጠው፣ በጣም ብዙ ማለት ነው። ግን በስተመጨረሻ ቤት ገብቼ ደክሞኝ ሻወር ወስጄ ስተኛ ግን አእምሮዬ ግን ደስተኛ ነው፣ ሰላም አለኝ። በቃ ለህዝቤ ይሄን ነገር ሰርቻለሁ አይደል? ሁልጊዜ እኮ በቃ የፈለገው ሀብት ቢኖርህ የፈለገ ነገር ብትሆን በቀን ከአንድ እንጀራ በላይ አትበላም አይደል? ከአንድ ልብስ በላይ አትለብስም፣ ከአንድ መኪና በላይ አትነዳም።
በቀን ነው ወይስ በምሳ ሰዓት?
አይ አንተ ደግሞ አታሹፍ፣ የምሬን ነው የምልህ። እና የፈለገ ቢኖር ከዛ ውጭ አታደርገውም። ሌላው ሁሉ ወይ saving ነው የሆነ ነገር ነው የምታደርገው። እና ከምንም በላይ አእምሮህን የሚያስደስተው ለእኔ የምሰጠው አገልግሎት ነው። ሰው ከጊዜ በላይ በጣም ውዱን ነገር አይሰጥም በምድር ላይ ተመልሶ የማይገኝ፣ ገብቷል። ገንዘብ ብታጣ ሰርተህ በገንዘብን ታገኘዋለህ አይደል? በጣም ውዱና መልሰህ የማታገኘው ነገር በህይወት ላይ ጊዜ ነው። ይሄንን ውዱን ጊዜን ለማህበረሰቤ አገልግሎት እንዲሆን ነው እየሰጠሁ ያለሁት። እና እኔ አሁን ይህም መንግስት ኖረ ከዚህም መንግስትም በኋላም ሆነ ከዚህም በፊትም በነበረው አገልግያለሁ፣ አገለግላለሁ፣ ቀጥላለሁ። እስከተፈለግኩ ድረስ ህዝቤን አገለግላለሁ። Political affiliation የለኝም፣ እንዲኖረኝም አልፈልግም። ከመለስኩልህ እዚህ።
አዎ፣ ይሄ አሁን እንዳልሽው የበጎ ፈቃድ ነው።
የበጎ ፍቃድ ነው።
ጊዜሽም even ገንዘብሽንም የምታወጪበት ጉዳይ ነው። ምክንያቱም ለሆነ ጉዳይ ስትሄጂ የምትነጂው መኪና የሚሆን የምትጠቀሚው ትራንስፖርት ወጪ ነው የራስሽ። መቼም ለእያንዳንዱ ጉዞ ፈንድ አይመደብልሽም፣ ሹፌር አይላክልሽም።
ለእያንዳንዱ አይደለም፣ ለምንም የሚመደብ የለም።
ለምንም እሱን ልልሽ ነው።
አዎ፣ ለምንም የለም።
ይሄ አሁን ብዙ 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 የምታወጭበት ነው፣ የምትሰጪበት ነው። የምትቀበይባቸው አምባሳደርነቶች ደግሞ አሉ፣ ገንዘብ የሚያመጡ አይነት የ product ከስራው ጋር የተያዙ።
የስራው የ product
የምን ያህል brand ኦች አምባሳደር ነሽ አሁን በዚህ ሰዓት?
ሪያሊቲ ሪል ስቴት፣ አዋጭ፣ ታደሰ ፍላቴ፣ ታይገር ሳሙና እንዳረሳ
እሺ።
ሱና የሶፋ ጨርቅ አምራች ድርጅት፣ የረሳው ካለ ይቅር ይበል። ብዙ ነው የምሰራው እና አሁን አእምሮ ላይ የመጡልኝ አሁን እነዚህ ናቸው።
ምን ያህል ይከፈላል?
አልናገርም እንዴ፣ አልበዛም? እንዳሁንስ እንዴ ሁ ልኑርበት ግን
እዚህ የጋበዝኳቸው እንግዶች ሁሉም ተናግረዋል። አንቺ የማትናገሪው ለምንድን
አልናገርም አልናገርም። ምንም በቃ በጣም ቆንጆ ይከፍሉኛል። ደስተኛ ነኝ በሚከፈለኝ ገንዘብ።
ከዚህ እስከዚህ የምትይው ቁጥር አለ?
የለኝም፣ አልናገርም እንጂ ፍጹም ነው።
ምንድን ነው? እኛም መግባት እኮ እናስባለን ወደ ኢንዱስትሪው አምባሳደርነት ከፈለጉን ስንገባ ስንት ብር እንደምንጠይቅ።
እንትን የአሜሪካን ኮሌጅ ኦፍ ቴክኖሎጂም የማሃርሽ ዩኒቨርሲቲም አምባሳደር።
አዎ፣ የተረሳ።
እና ብዙ ስለሆኑ አሁን እንትን እያለኝ ነው የሚመጣልኝ። አሁን ድንገት የመጣልኝ እኔ የተናገርኩት።
ስለዚህ ብሩ አይነገርም።
አይ አልናገርም፣ ግን ጥሩ ይከፍሉኛል የእውነት።
ለምንድን ነው ታዲያ ስንገናኝ አንተ ክፈል የምትይኝ ምሳ ምናምን ሻይ
አንድ ቀን ከፍለህ አታውቅም እንዴ?
ስንደዋወል ገና የምትያት ነገር አለች።
አንድ ቀን አንድ ቀን ከፍለህ አታውቅም።
አሁንም እንዳታስከፍለኝ አንተ ነህ የምከፍለው።
መቼ ከፍለህ ታውቃለህ? አንድ ቀን እኔ ነኝ የምጋብዝህ።
አሁን መጨረሻ እንኳን በቀደም እኔ አይደል የጋበዝኩሽ?
ወይኔ ጉዴ! የት ቡና የጠጣሁትን
እና መክፈል አይደል እንዴ እሱ?
No, did I ቡና ጠጣሁ እንዴ ደግሞ?
ደግሞ ምንድን ነው የሆነ ነገር ትበያለሽ።
Last minute ላይ ነው የመጣ።
እኔ የምጋብዝ ቀን ዝም ብለሽ ሳይረብሽ ሁሉ የምታዥው ነገር።
ምንም ምንም አንተ በ last minute ላይ የሆነ ራዲሰን ብሎናል ተገናኘን ሰ no, I think ቡና መሰለኝ የጠጣሁት። ቀለል ያለ ነገር ነው ደግሞ የሚያጋጥም። እኔ ነኝ ምሳ ምሳ የሚጫንብኝ፣ አንተ ምን ከፍለህ ታውቃለህ እኮ ታዲያ።
አይ ነው ታዲያ አንድ አምባሳደር ላይ ላይ አልዞረ፣ አንድ ስፖንሰር በላይ ላይ አልዞረ።
አይ የእውነት የ ambassadorship ኡ ጥሩ ነው።
ስለዚህ ብትከፊ ምን ችግር?
አሁን ለእኛ ለተዋንያኖች ትልቁ በተለይ የሚያኖረን እሱ ነው። በሚሊዮኖች ነው የሚከፈለው። ጥሩ ነው እውነት እሱ ነው የሚያኖረን እንጂ አሁን እንጂ እንትኑ ትወናውን ታውቀዋለህ፣ የሚከፈለውን በ episode የምንከፍለው እኛም የምንከፍለው እኛም የሚከፈለንን ታውቃለህ። ምክንያቱም ድራማው ሲሸጥ የሚሸጠው በጣም ትንሽ ብር ስለሆነ በጣም ትንሽ ነው በ episode የሚከፈለው በጣም ትንሽ ብር ነው። ለእኔም የምከፍለው ትንሽ ነው፣ ለእኔም የሚከፈል እኔም ስሰራ የሚከፈለኝ ትንሽ ነው፣ እኔም produce ሳደርግ የምከፍለው ትንሽ ነው። ለምን ቴሌቪዥን station ኑ የሚከፍለን ትንሽ ስለሆነ ያችን ገንዘብ ለ production ም ለምንም ለምንም ቆራርጠህ ነው የምትመጣው እና ጥሩ ኑሮ የሚያኖረን የ brand ambassador የሚከፈለን ነው። እሱ ጥሩ ነው። እንዳልኩ ቁጥር ባልጠቅስልህም በሚሊዮኖች ነው ግን በቃ ይኸው አልኩህ እኮ በሚሊዮኖች ነው፣ በሚሊዮኖች ይከፈላል።
ከአምባሳደርነቱ በቃ እሱንም አልናገርም አልሽ፣ ከፍቶኛል እኮ ለእኔ ለብቻ የት ነው? እኔ አውቀዋለሁ እኮ ልናገር፣ እኔ ራስሽ እንድትናገር።
ግን ቃል ስነ ስርዓት ስነ ስርዓት አልወድም ቁጥር መጥራት።
ከአምባሳደርነቱ በተጨማሪ የማስታወቂያ ስራም ትሰሪያለሽ።
አዎ እሰራለሁ። የ single ማስታወቂያ ስራዎች እሰራለሁ። ግን እሱ ውድ ነው። አሁን recommend የማደርገው ambassadorship ኡ ነው የሚሻለው። Single ማስታወቂያ ስሰራ አስከፍዬ ነው የምሰራው በደንብ። ምክንያቱም አምባሳደር ቢያደርጉህም ባያደርጉህም ያንን የአንድን ድርጅት ማስታወቂያ ካስተዋወቅክ በኋላ minimum አንድ አመት ያህል አትሰራም ተመሳሳይ ውጤት ያለው፣ ለራስህም ክብር ማለት ነው። እዚህ
ለምሳሌ አሁን የሆነ የዳይፐር ማስታወቂያ ከሰራሽ ለአንድ አመት ሌላ ዳይፐር አትቀበይም።
ለአንድ አመት ያህል አልሰራም፣ ሌላ አልሰራም። ስለዚህ እንደ brand ambassador ነቱ ስለሚሆን ውድ ነው የማስከፍላቸው፣ ይዘጋብኛል ለሌላውን ስራ። Brand ambassador ቢሆኑ ግን ቢልቦርድ አለው፣ ቴሌቪዥን ማስታወቂያ አለው፣ ሬዲዮ ማስታወቂያ አለው ምናምንና የ brand ambassador ሆነ የምታስከፍለው as a package ስለሆነ ጥሩ ይሆናል ለ customer ኡ ማለት ነው። በ single ሲመጣ ግን አንድ ማስታወቂያ ከሆነ ግን regardless አንድ አመት የዛን አይነት product ስለማልሰራ ውድ ይሆናል የሚከፈለው።
Exclusive ስለሚሆን ሌላ ነገር።
Exclusive ስለ either way እንደ brand ኡ ነው የምትቆጥረው እና የምትጠይቀው ገንዘብ እንትን ይሆናል። ያኛውን ከሚከፍለው ይሄኛው ወደድ ይላል።
በጣም ስለምታስወድድ እኔ በነፃ እሰራለሁ እኔ ጋር ነው ለማለት
አንተ እኔ በጣም ገበያዬን አትዝጋ፣ በጣም
አልሽ። አይ፣ ራስሽ የተጠቀምሽው ቃል በደንብ ነው ማስከፍለዋል።
እንትን ሲሆን ነው። ለምን መሰለ፣ ስራዬን በጣም አድምቼ ነው የምሰራው። ፍፄ፣ አሁን customer ኦቼን ካየ ሪያሊቲ አሁን 4 አመቱ ነው ከኔ ጋር። የማህርሽ ዩኒቨርሲቲ almost እኔ ተምሬ ተመርቄ ራሱ አሁን 5 አመት ምናምን ነው። ታደሰ ፍላቴም እንደዚሁ 4 አመቱ ነው። የታይገር ሳሙናም ስሰራ አድምቼ ነው የምሰራው። ስራዬን ስሰራ በደንብ በቃ እነሱ ራሳቸው እስከሚገረሙ ድረስ ነው extra ሄጄ ነው የምሰራው። ስራዬን በደንብ dedicated ነኝ፣ ዲሲፕሊን ሆኜ ነው የምሰራው። ስቀርብ እንደምታውቀው ልብሴን፣ ሜካፔን፣ ጫማዬን፣ የምናገረውን ነገር በስነ ስርዓት አጥንቼ ሰርቼ ነው የምቀርበው። Brand ambassador ም ደግሞ ስለሆንኩ በጣም ነው extra care አድርጌ ከማህበረሰቡ ጋር የምኖረው፣ product ኡም እንዲበላሽ ስለማልፈልግ ማለት ነው። ስለ አግባብነት ያለው ስራ በስነ ስርዓት ስለምሰራ ለምሰራው ስራ ደግሞ ተገቢው ክፍያ ይገባኛል አይደል?
አይ፣ እሱማ ተገቢ ነው፣ ተገቢ ነው። ምስክር ነን። ለጨዋታው ድምቀት ያክል ነው እንጂ፣ ለጨዋታው ድምቀት ያክል ነው እንጂ ጥሩ ስራዎች ነው እየሰራሽ ያለሽው። እስካሁንም በኢንዱስትሪው ላይ እያበረከትሽ ያለሽው ነገር በጣም ትልቅ ነው። በርችልኝ ጓደኛዬ። አሁን ግን ስለ አስተዳደርሽ እያወራሽኝ ነበረ፣ ሞጋቾችን በምትሰሩ ዘመን ከዛም በኋላ ደግሞ የሰራሻቸው ድራማዎች ላይ እንዴት handle እንደምታደርጊ። ምን አይነት አለቃ ናት መቅዲ መስሪያ ቤት ውስጥ?
እኔ አሁን እኮ ሌላ ሰው መመለስ የሚገባውን ጥያቄ
አንቺ የምትረጂውን እኮ ነው። እነሱማ ርብስማም ሊሉ ይችላሉ፣ ወይም ደግሞ በጣም ምርጥ አለቃ ነች ሊሉ ይችላሉ። አንቺ ግን ራስሽ፣ ሰዎች ስለ ራሳቸው የሚያስቡት ነገር አለ፣ ሰዎች ደግሞ ስለ ሰዎች የሚናገሩት አለ አይደል? አንቺ ስለ ራስሽ የምትረጂው ምን አይነት አለቃ ነኝ ብለሽ?
በእንትን ራሱ እንደ መርህ ይበል እንደ ፍልስፍና ባላውቀውም ግን እኛ ጋር interview ራሱ ሲያደርጉ ሰዎች like የመጀመሪያዎችን ማጣሪያዎቹ ላይ እኔ አልገኝም፣ መጨረሻ ላይ ነው ሊቀጠር ሲል ወይ ምናምን መጨረሻው ላይ ነው መገኘት ያለብኝ ቦታ ላይ ነው የምገኘው። እና እዛ ጋር ወሳኝ የሆነ ወይ management level ላይ የሚቀጠር ሰው ሲኖር እኖራለሁኝ። እና እዛ ጋር ስናወራ የመጀመሪያ ያው ሌሎቹ pre interview ምናምን የሚባሉ አሉ አይደለ? እነሱ ላይ አልቀው ነው የሚጠብቁኝ። እና እኔ መጀመሪያ personality ነው በቃ እኔ ሳገኝ ያንን ሰው personality ነው የማየው። ለምን መቅዲ ፕሮዳክሽንን እኔ ያቋቋምኩት የምወደውን ስራ ለመስራት ነው። ደስ ብሎኝ እንድውል ነው የምፈልገው እዛ environment ላይ። እና የዛ አይነት በቃ ይሄ positive የሆነ አመለካከት ያለው ሰው ነው የምፈልገው።
እንዴት ይገለጻል? ለምሳሌ ከሰራተኞችሽ ጋር ባለሽ ግንኙነት ንገሪኝ።
እኔ ቤተሰባዊ ነው በቃ የምሆነው። የመጀመሪያው ቤተሰባዊ ነው ማለት ስገባ
እንዴት ዋላ ደህና አደራችሁ ብለሽ ስመሽ ሁሉንም ጨብጠሽ?
አልስምም አልስምም፣ አይ እያንዳንዱ ሰው ስምም እንደሱ አይደለም። በቃ ማለት እህታዊ ፍቅር እሰጣለሁ። የእውነት ሰላም ብዬ ሁሉንም ጋር ሰላም ተባብዬ ነው እንትን የምለው የምሰራው ማለት ነው። ስራው ላይ የሚያለግም ሰው አልወድም።
ምን ታደርጊያለሽ? ቆጫለሽ?
ቁጣ እኮ መልካም ነው ፍፄ።
ነው ወይንስ ደግሞ ወደ ጎን ሄደሽ ለበታች አለቆች የምታረጉትን አድርጉ ነው የምትይው ወይስ ፊት ለፊት አንተ ሰውዬ ብለሽ ትናገሪያለሽ?
ሲጀምር የቢሮ manner አይደለም አንተ ሰውዬ ብሎ ማናገር ማለት ነው። Management አዎ፣ አይ ሂደቶች አሉ።
ምሳሌ ነው ያልኩት።
ለምሳሌ observe የማደርጋቸው ነገሮች ይኖራሉ። እኔ ስገባ ወይ ሳይ በስራ መካከል ላይ፣ ከዛ ቀደም እንዳልከው የእነሱ አለቃ ስለሚኖር ከዛ ሰው ጋር ትነጋገራለህ።
እንጂ አንቺ እንደዚህ በፊት ለፊት ጮሽባቸው የተናገርሻቸው አጋጣሚ የለም? እንዳትዋሽ።
ሁለት no አልዋሽም። ታውቀኝ የለ፣ ሁለት አይነት መቅደስ ነው ያለችው። አሁን ቢሮ ላይ ይሄ የቢሮ management ቦታ ላይ ሲሆን እንደሱ አላደርግም። ለምን እንትኖች አሉ፣ hierarchy አለ አይደለ? ስለዚህ ከ hierarchy ከዛ ግለሰብ አለቃ ጋር ነው የምንነጋገረው። ያንን እንግዲህ አሁን ገብተህ ከ operational manager ኡ ወይ ምናምን ጋር መጠየቅ ትችላለህ። ይሄን ለመርዳት አልነጋገርም፣ ቀጥታ ሄጄ አላወራም።
ሁለተኛዋ
On set ላይ ሲሆን ሌላ መቅደስ ነች። የዛን ጊዜ እንትና እንትና አልጠብቅም። ለምን እዛ እሳት ነው እየነደደ ያለው፣ ገብተዋል። On set ላይ hierarchy ምናምን ልጠብቅ አትችልም። ለምን እዛ ቦታ ላይ ያለ ችግር ወዲያው ተፈቶ ወዲያው ወደ production ኑ ቀጥሎ መሰራት አለበት። ለምን የ actor ኦች ስሜት አለ፣ ይረበሻል።
የምታስፈቅድበት ቦታ limitation አለ፣ ታውቀዋለህ። ቦታ ስናስፈቅድ በሰዓት ነው የሚሰጠው። ስለዚህ የሆነ ነገር አይቼ ቆይ እንትና እስከሚመጣ ድረስ ምናምን ጠብቄ ልል አልችልም። እዛ ጋ ሄጄ እዛችሁ ጋር መፈታተን ፈትቼ ስራ አስቀጥላለሁ።
ጮኸሽ ተቆጥተሽ ምናምን ታውቂያለሽ እዛ ቦታ ላይ on set ነው?
አልችልም መጮህ እኮ ፍፄ፣ ታውቀኝ የለ፣ እንደዚህ ጩኸት አልጮህም፣ አልችልበትም። በዛም አላምንም። Honestly ግን እቆጣለሁ። ሰው አይደለሁ፣ በደንብ ነው የምቆጣ። ለምንድን ስራህን የማትሰራው ምናምን እላለሁ። ይሄ ነገር ለምን እንደዚህ ሆነ እላለሁ እና ሰው ይደነግጣል። እውነት፣ ምክንያቱም usually በጣም ለስላሳን መቅደስ ነው የሚያውቁት፣ የምትስቀዋን ለስላሳ የሆነችዋን ሴት ነው የሚያውቁት። እና ያ side ኤ ሲመጣ በጣም በቃ ድንብርብራቸው ነው የሚጠፋው። እና እንደዛ እንደሆኜ እንዲያዩኝም አይፈልጉም አብዛኞቹ። ስለዚህ በጣም ይጠነቀቁልኛል። የእውነት እግዚአብሔር ይስጣቸው። ግን እዛ ቦታ ላይ ሲሆን ግን በስራ አልደራደርም። እንደዛ ነው።
በጣም ደስ ይላል። አሪፍ አገላለጽ ነው። ተመልካቾቻችን፣ እንዲህ እየሳቅን በመሀል ደግሞ ሳናስበው እንግዲህ ለቅሶም መጣብን። ቢሆንም እየተጨዋወትን ያለነው ከመቅዲ ጋር ነው። መቅደስ ጸጋዬ። መቅዲ፣ ጥያቄ አላልቃል።
ወይ።
አይገርም?
አይገርም? አይ አልገባኝም። ለስንት ክፍል እንደምትቀርጸኝ።
እንደዚህ የልብ የልባችንን አውርተን
ረጅም ጊዜ የሆነና ከተገናኘን።
ረጅም ጊዜ፣ ረጅም ጊዜ። ስለዚህ ተመልካቾችን መቅዲን በደንብ ጥግ ድረስ ይወቋት አዎ፣ አንቺም የምትይው አለ፣ እኔም የምወደው አድምቶ መስራት ይባላል።
አይደል? አድምቶ መስራት ላድማው ብለህ ነው ዛሬ። በደንብ
ከዚህ በኋላ ሌሎች ሰዎች interview እንዳይጠሩሽ ነው።
እንዳይጠሩኝ አድርገህ ነው በደንብ አድርገህ ጨርሰህ ይሁንልኝ።
አልቋል በቃ። ቀጣዩ እዚህ ጋር የምንሰራው ነገር መቼም ለአንቺ ብርቅ አይደለም፣ አዲስም አይደለም። Modeling ላይ ነው የኖርሽው ብዙ አመት። ከዛ በኋላ ፊልም ላይ ነው፣ ማስታወቂያ ነው ምናምን።
እየሰራሁት ያለሁት እሱ ነው።
ካሜራ ፊት መቆምም ፎቶ መነሳትም ብርቅሽ አይደለም አይደል? ይሄ ከተማው ላይ ሁሉ አለ banner ሽ በትልቁ ተሰቅሎ። ብዙ ጊዜ ከሰው ፊት አትጠፊም እና ስለዚህ እዛ ጋር ሄደን ደግሞ ፎቶ እየተነሳን እንጨዋወታለን።
እግዚአብሔር ይስጥልኝ።
ወደዛ ከመሄዳችን በፊት ግን እስቲ ስለ ልጆች፣ ስለ ሀናና ሳራ እናውራ። አሁን ይኸውልሽ በቃ ወደ ሳቅ ስንመልሰው ማለት ነው።
የሆነ ፍጥረቶች ናቸው ማለት የሆነ ዓለምክን የሚቀይሩ ፍጥረቶች ናቸው። ምን ላውራ እስቲ ፍፄ፣ አንተ የልጅ አባት ነህ ታውቀዋለህ። እና ወላጅነት ሌላ ዓለም ነው።
ምን ቀየረሽ? እናት መሆን፣ የሀናና የሳራ እናት መሆንሽ ምን ቀየረሽ ህይወት ላይ?
ፈሪ ያደረጉኝ። ትልቁ እኔ ላይ ያመጡት ለውጥ እሱ ነው። በፊት እንደምታቀኝ ነኝ። ምንም ነገር አያስፈራኝም። ምንም ነገር አያስፈራኝም። አሁን እነሱ ትንሽ ፈሪ ያደረጉኝ።
ምን ትፈሪያለሽ?
እያንዳንዱን ነገር ላይ በቃ መጠንቀቅ እንዳለብኝ፣ ለራሴም ጤንነት፣ ስራዬን ስሰራ ይመጣሉ ፊት ለፊት። አንዳንዴ overwork አደርጋለሁ ታውቃለህ። ጠዋት ተነስቼ እስከ 5 6 ሰዓት ድረስ ልሰራ እችላለሁ ያለምንም እረፍት። ምግብ በአግባቡ አልበላም፣ ትዝ አይለኝም ምግብ ስራ ላይ ከሆንኩ ምናምንና እነሱ ከመጡ በኋላ ግን አስፈልጋቸዋለሁ። ወደዚህ ምድር አምጥቻቸዋለሁ። እግዚአብሔር ባደራ የሰጠኝ አሳዳጊያቸው ነኝና መኖር አለብኝ ለእነሱ። እንደዚህ አይነት ይሄ የምትኖርለት ነገር መኖር። እኔ አሁን በፊት አላማዬ ነው በቃ እቅዴ፣ ሀሳቤ ለሀገሬ፣ ለሕዝቤ፣ ለራሴ የምፈልገውን አድርጌ ማለፍ ነው ማስብ ብቻ የነበረው ህይወቴ ላይ። አሁን እነሱ ተጨመሩ። ከዛ ጭራሽ ከፊት መጡ። ከመጨመርም አለፉና ከፊት መጡ እነሱ። ምንም ነገር ስታረግ ፊት ለፊትክ ይመጡብሃል ያንዳንዱን ነገር ላይ። እና በጣም ጥንቁቅና እንግዲህ ምን ያህል ፈሪነቱ ምናልባት ወደ ጥንቁቅ መሆኑ ሊሆን ይችላል። ብቻ ግን ማላቃትን መቅደስ ፈጥረዋል። ከዛ በኋላ ብዙ ነገር ላይ ቆም ብለህ ታስባለህ። ብቻዬን አይደለሁም ያመጣሁት፣ ወደዚህ ምድር ያመጣሁት ነፍሳቶች አሉ ትላለህ። እንደዛ አድርገውኛል።
ደስ ይላል። እነሱንም
ለአንተማ ደስ ይልሃል። Soft ሆንኩልህ።
ያቺ ስቆጣ የነበረችው መቅዲ ማለት ነች እኮ። በቃ የሆነ ከስራሽ ውጭ ሌላ ዓለም አለ ነበር አይደለ? ጥያቄ።
አንተ ሁልጊዜ ጥያቄ አዎ፣ ከስራ
አንቺ አዎ፣ ቢሮ ውስጥ ያለችውን strong ሴት ብቻ ነው የምታየው። ስራሽን ስለምትወጂ፣ ስራሽን ስለምታከብሪ፣ በስራሽ ስኬታማ መሆን ስለምትመኝ እዛ ላይ ስታተኩሪ ሌሎች ነገሮችንም ሳታይ እንዳታልፊ፣ ትዳር ሲሆን ደግሞ ትዳር ራሱን የቻለ አስተዳደር አለው አይደለ ምናምን ነበር ያልኩሽ የነበረው።
እንዳትረሺ ነው።
እና ያችን ሴት ይዘውልኝ መጡ።
ይዘውልክ መጡ።
ይመስገን።
እንኳን ደስ ያለህ። አሁን በቃ እንደዚህ የማልሰራባቸው ቀናቶች እንዲኖሩ ያደርጉሃል። በእርግጥ እነሱም ከመምጣታቸው በፊትም ደግሞ ባለቤቴም እንደዛው የእውነት leading by example የሚባል ነገር አለ አይደለ? በመኖር ነው የሚያስተምርህ፣ በመኖር። እሱም በማያደርገው ነገር አንተ ልታደርግ አትችልም። እሱም ብዙ ስራዎች ያሉት የራሱ ቢዝነስ ያለው ሰው ነው እና ቅዳሜና እሁድ ግን በቃ የኔ ነው፣ ሳልወልድም በፊት የኔ ነው፣ የሚስቴ ነው እና ጓደኞቼ ሁሉ ያውቃሉ። እና አረ እንደው ልቀቅልን ዛሬ ምናምን ስሉት አይ ከ20 ዓመት በኋላ እሰጣችኋለሁ ምናምን እያለ ይቀልድባቸዋል። እና እሱም በቃ ከሰኞ እስከ ዓርብ ይሰራል፣ ቅዳሜና እሁድ ግን ከኔ ጋር ነው። እና ያንን ነገር አክብሮት እንዳከብረው አደረገኝ። Leader አይደለ የቤቱ ራስ ማለት ወንድ አይደል? እሱ አይደለ የሚመራህ? የሚመራህ ሰው ስታገኝ ደግሞ ትመራለህ። እንደ ሴትነቴ እመራለሁ እና አመራሩን መልካም ስለነበረ መጀመሪያም ተስተካክዬ ነበረ። በፊት አሁን ቅዳሜ የለም እሁድ የለም ስራ ካለ ስራዬን ነበረ ምሰራ የነበረው። አሁን ግን ስራውን ትቶ ቤተሰቡን ሚስቱን ጋር ማሳለፍ የሚፈልግ ሰው ሲመጣና leading ኡን ደግሞ በዚህ መልኩ ነው የሚሄደው ብሎ ቤቱን ሲያስተዳድር አንተም ገብተህ በዛ ህግ ውስጥ ትተዳደራለህ። አሁን ደግሞ ጭራሽ እነሱ ደግሞ ሲመጡ ጭራሽ ተፈጥሮ ደግሞ ራሱ ያስተዳድርሃል። ራስክ ደግሞ በቃ አትችልም። የፈለገ ቢሆን አሁን በቀን 2-3 ሰዓት ካላሳለፍ ከእነሱ ጋር አይሆንልኝም። ራሱ ተፈጥሮ ወደዛ ውስጥ ይመራሃል እና ብዙውን ጊዜ ያው ስለ ጥንካሬ ተናግረሃል። ግን at the same time ደግሞ በጣም ለስላሳ ደግሞ ማንነት አለኝ፣ በጣም ስስ እና ያንን ስስ ማንነቴን አበዙት መጡና እነሱ አንዳንዴ ቆጠብ ታደርገው የለ ስስነትህን ለራስ ቆጠብ የምታደርገው አለ። እሱን በጣም አበዙት፣ አጎሉት እነሱና እንደዛ ነው የሆነው።
አጎሉት። ደስ ይላል። Congra ጓደኛዬ በድጋሚ።
Thank you.
ምክንያቱም እኔና አንቺ በ15 ዓመት ጓደኝነታችን ውስጥ ብዙ ያወራናቸው ጉዳዮች ነበሩ። በእኔ ህይወት ውስጥ ብዙ የተቸገርኳቸው፣ አንቺ ህይወት ውስጥ ብዙ የተቸገርሻቸው፣ ልታሳኪ የምትመኛቸው የምትናፍቂያቸው የነበሩ፣ እኔ የምመኛቸው የምናፍቃቸው፣ አሁን ሁለታችንም እንደዚህ ቆመን ያሳካነውን አሳክተን የሚቀረውን ለእግዚአብሔር ትተን አሁንም በህይወት መገኘታችን ደስ የሚል ነገር ነው።
በጣም።
ከምኞቶቻችን አንዱ የሆነ ጥሩ ትዳር፣ ከዛ ልጆች ወልደን ከብደን በእግዚአብሔር ታምራት እየተገረምን እያመሰገንን መኖር ነበር ካስታወሽ።
አዎ በጣም።
አሁን ተመሳሳይ ነገር ውስጥ አለን።
ተሳክቷል። አዎ ተመስገን።
በፍጥነት ደረሽብኝ። አንቺም የሁለት ልጆች እናት በአንዴ በአንዴ፣ እኔም የሁለት ልጆች አባት።
እግዚአብሔር ይመስገን።
ስለዚህ ለዚህ ላበቃን አምላክ
ክብር ምስጋና ይግባ።
አሜን።
እኔ ታውቃለህ still ያንተን ማግባት እንደማለ እኔ አልጨረስንም።
ጨርሰናል ተመልካቾች።
ኧረ ያንተ part ላይ ሲመጣ አይ አይ እኔ ባርችን
ይበቃል። ጨዋ ሆና ጨረሰች ዛሬ ስል ክፉ ደግ ሳትናገሪ
በፍጹም በፍጹም። እኔ እውነት ባርችን እንዴት እንደምወዳት እንዴት እንደማመሰግናት ታውቃለህና የእውነት ማለት አንተን እንደዚህ ባል አርጋ ወልደ እንደዚህ ማየት ለእኔ ትልቅ ነገር ነው እና የእውነት።
ተመልካቾቻችን ይህ ፕሮግራማችን ፎቶና ጨዋታ ይባላል።
ተቋርጠ
መብራት ጠፍቶ ተቋርጧል።
እኔ ምንም ተናገርኩ ደስ ብሎኛል ያልኩት፣ ከዛ ውጭ ምንም አልተናገርኩም። ግን እግዚአብሔር ይመስገን ቀደም እንዳልከው ነው። በጣም ብዙ አብረህ የኖርከው ሰው ጋር አሁን ለምሳሌ ሰው አብረህ በጣም የኖርከው ሰው ራሱ ሲተውን ራሱ እኮ ይከብድሃል አይደለ? ስለምታውቀው ያን ሰው በጣም ካላሳመነ በስተቀር ለማመን ራሱ ይከብድሃል። ታውቀዋለህ፣ አብረኸው ኖረሃል።
አብሮ መተወን ከብደናል።
አዎ። እና ልክ እንደዛው አብረህ በጣም የኖርከው ሰው ጋር ትጠነቀቃለህ። በጣም ለራስህ በጣም የምትጠነቀቅ ሰው ነህና ብዙን ጊዜ ደግሞ ለራሱ በጣም የሚጠነቀቅ ሰው ራሱን መስጠት ይከብደዋል።
እና እንደዚህ ያንተን ልብ አሸንፋ ራስን ሰተክ እንዲህ ባል ሆነ የሁለት ልጆች ያውም ስፍስፍ የሚል ባል፣ ስፍስፍ የሚል ለሚስቱ ለልጆችም ሆነ ሳይ በቃ እንደ ቤተሰብ እንደ ጓደኛ በጣም ደስ ይለኛል ከመጠን በላይ የእውነት። እና እግዚአብሔር ይመስገን ነው የምለው። እና ባርችን እግዚአብሔር ይስጥሽ ነው የምለው ባገኘኋት ቁጥር።
እሷ ሆና ነው፣ እሷ ሆና ነው፣ ከእግዚአብሔር ቀጥሎ እሷ ሆና ነው አይደለ? ያው ስለምታውቂኝ ውሸት አያስፈልግም። እኔ እንዳልሽው እንደውም ቃሉን ስጠቀመው ብዙ ሰው ደስ አይለውም። ራስ ወዳድ ነኝ እላለሁኝ። የምር ምልበት
ራስ ወዳድ ሳይሆን ጠንቃቃ ነህ። በቃ ራስ ወዳድ እንኳን ትንሽ
ምልሽ ለራሴ ጊዜ እፈልጋለሁ።
ሁሉም እኮ ራሱን ይወዳል።
ለጽሁፍ ቤቴን መዝጋት፣ ብቻዬን መቀመጥ ምናምን እወዳለሁ። በዛ ምክንያት ብዙ ድንበሬን አላስነካም። ለዛም ይመስለኛል ባል ሆኖ ምናምን የምትይው ደጋግመሽ።
ለዛ ነው አዎ እንዴ፣ እኔ ቤት እኮ መታ ራሷ በቃ አሁን አገባ በቃ ፍፄ ምናምን እያየኋት ልጆችን እያየሁ አገባው በቃ ይሄ ነው እላለሁ። እና ሁልጊዜ እግዚአብሔር በልባችን አንድ የሚያሸንፈንን ሰው ይሰጠናል። እኛን የሚገዛንን ሰው፣ መልካም ሰው እንድንሆን የሚያደርገንን ሰው ይሰጠናል። እና እኔ አሁን በብዙ interview ዎች ከገባው በኋላ ስለ ባለቤቴ ስጠየቅ ደግሞ ለምን እንደምትጠይቁኝ አላውቅም። ሁሉም ሰው ይጠይቀኛል ስለ ባለቤቴ። ስጠየቅ ደግሞ እኔ እውነቱን ነው የምናገረው እና ስለ መልካምነቱ ሁሌ እናገራለሁ። ሁላችን ግን መልአክ አይደለም፣ እኔም መልአክ አይደለሁም። ገብቷል። እኔም ጉድለቶች አሉኝ። ጉድለቶች እሱ ተሸክሞ ጉድለቶቹን እኔ ተሸክሜ ነው አይደል የምንኖረው። ግን ስትዘልቅ ግን ውስጥህን ስታየው ስትደምር ስትቀንስ ግን የቱ ይበልጥብኛል ነው፣ የትኛው ሚዛን ይይዛል ነው። ስለዚህ ሚዛን ስለሚይዘው part ነው የምታወራው እንጂ አንድ ሰው መልአክ ሆኖ አይደለም። እና ባርችም አሁን እሷም መልካም ሰው ብትሆንም እና አንተም ብትሸከምህም አንተም ለእሷ የተከፈተ ልብ ስላለህ ነው ከእሷም መልካምነቷንም ጉድለቷንም ጨምረክ ይዘክ የኖርከው። እና ትዳር እንደዚህ ነው። እኔ እስከገባኝ ድረስ እንግዲህ ብዙ ዓመት የኖሩቱ አልኩኝ እኮ፣ ብዙ ዓመት የኖሩቱ ደግሞ ትናንትና አግብታ መምከር ጀመረች እንደ ምናምን እንዳይሉኝ እንጂ ግን ስትኖር እሱ ነው።
ልትመክሪኝ
በየቀኑ በየቀኑ ትበዳደላለህ እኮ፣ በየቀኑ ትከፋፋለህ አይደል? በየቀኑ የሆነ የሚያስከፉ ነገሮች ይኖራሉ። ግን ያንን መከፋትህን አልፈህ still ያንን ሰው ስታየው smile ማድረግ ከቻልክ፣ still ከዛ ሰው ጋር መኖርን ከፈለግከው I think ብዙ ነገሩ የተሻለ ነው ማለት ነው። ያ ሰው ነው እንግዲህ እያደር ነው፣ ገና እየኖርኩት ነው። ግን የገባኝ በፊት ላይ የሆነ ነገር እንትን ሲል ወይ ብረሪ ብረሪ ውጪ ውጪ ሊልክ ይችላል እኮ አይደል? ግን አሁን ስታየው ግን ከፍቶህም ምን ብሎህም ተናደህም ጮኸህም አልቅሰህም ሊሆን ይችላል እኮ። ማንም ሰው ትዳር እንደዚህ አይደለም የሚል ሰው ካለ ውሸታም ነው። በምድር ላይ ሁሉም ሰው ጋር አለ እንዲህ አይነት ነገሮች አሉ። ግን ልክ እሷ ስታልፍ ግን ያቺ moment ስታልፍልህ ግን still እዛ ሰው እቅፍ ውስጥ መግባት የምትፈልግ ሰው ከሆንክ፣ still የሚናፍቅ ከሆነ ያ ሰው በጣም ብዙ ነገር አለው፣ መልካም ነገሩ ይበዛል ማለት ነው። እና ጓደኛዬ አንተም መልካም ነገር ስለበዛ ነው ባርችም ቢሆን አብረህ የምትኖረው እንጂ ሁሌ መጥፎ ከሆነማ ከመረረህ እኮ ትወጣለህ አይደል? የእሷ ብቻ አይደለም ለማለት ነው። አንተ
አዎ፣ በእርግጥ ስለምወዳት እኔም ተሸንፌያለሁ። እውነት ለመናገር እሷም ትላለች መጥፎ ባል አይደለሁም። ለራሴ ጊዜ ከመውሰድ ምናምን አስቸግር ነበረ በፊት እንጂ ከዛ የተለየ የምታውቂኝ ነው። ምንም አይነት የተለዩ ባህሪያት የሉኝም። ምንም አይነት ሱሶች ህይወቴ ላይ የሉ። የቤት ሰው ነኝ። ድሮም ሳላገባም ከቤት መውጣት አልወድም። የቤት ሰው ነኝ ምናምን እንዲህ ብዬ የማወራው ያለች መስሎኝ እኮ ነው። ሚስትዬ ባለሽበት እና እጅ መስጠት ነው በቃ ትልቁ ነገር እጅ መስጠት ነው። ለምትወጂው ነገር ለምትወጂው ሰው መታዘዝ ደስ ይላል።
በጣም ተፈጥሯዊ ነው፣ ተፈጥሯዊ ነው። Usually ምንድን ነው አሁን እንደኛ አይነት በተለይ ደግሞ ይሄ በስራው ዓለም ላይ ራሱን ሲያስተዳድር ሲመራ የኖረ ሰው ጠንካራ leader ይፈልጋል በቤት ውስጥ። እውነት ለመናገር የሚመራ ሰው ወዴት አቅጣጫ እንደሚወስድህ የሚያውቅ መሆን መቻል አለበት አይደል? መሪህ በቃ እንዴት ነው አምነህ ልብህን ሰተከው የምትከተለው መሆን መቻል አለበት። ለምን ራስን ስትመራ ራስን ስታስተዳድር ከኖርክ ረጅም ዓመት እንዳልከው የምታምነው መሪ ትፈልጋለህ፣ የሚያሻግርህ፣ የሚወስድህ፣ ልጆችህን የሚያሳድግ፣ በቃ የምትተማመንበት መሪ ያስፈልጋል። እግዚአብሔር የቤቱ ራስ ነው ብሎ ወንድ ልጅ ሲያስቀምጠው እነዚህን ሁሉ ኃላፊነቶች ሰጥቶ ነው እንዲመራ ነው አይደል? እዚህ መምራትን ማወቅ አለበት ወንድ ልጅ፣ የሚወስደውን አቅጣጫ ማወቅ አለበት። እና ማንኛውም ሴት እኔ ትክክለኛ መሪ ካገኘች submissive የማትሆን ሴት የለችም። እኔ አሁን ራሴን እያየሁት ወይ ጉድ እላለሁ። በቃ መሪ የምትተማ በቃ ዝም የምትደገፈው ከሆነ፣ አቅጣጫውን ካወቀ የሚወስድህን አቅጣጫ ትደገፈዋለህ፣ መሪህን ታምነዋለህ። አሁን አምላክህን ትጠራጠረዋለህ? እንደ አምላክህን አትጠራጠርም እኮ። ነገር ሁሉ ለበጎ ነው የምትለው ለምንድን ነው? በቃ እሱ ስለሚያውቅ ነው። እንቅልፍ የሚወስድ ለምንድን ነው? አምላክ ነው አይደል? ያውቃል፣ ወዴት እንደሚወስድህ ያውቃል። እግዚአብሔር አምላክ ነው። የቤትህ ደግሞ ንጉስ፣ የቤትህ መሪ ደግሞ ባለቤትህ ነው። ስለዚህ ባለቤትህ በቃ መሪነቱን ማወቅ አለበት በደንብ አቅጣጫውን።
ቤት ሆነው ይሄንን እያዩ የሚቃወሙ ፌሚኒስቶች ሊኖሩ ይችላል። እኔ ነኝ የምመራው፣ ለምንድን ነው ወንድ የሚመራው ቢሉስ?
አይሆንም፣ አይሆንማ፣ አልተሰራማ፣ እንደዛ አልተሰራም። ስሪታችን ያ አይደለም። እኔ የፈለገ ውጪ ቅድም እንዳልከው የፈለገ አለቃ ብሆን የቤቴ አለቃ የቤቴ ንጉስ ባሌ ነው። ደግሞ ታውቃለህ፣ ሁልጊዜ ባሌን እንደዛ ነው እንትን የምለው፣ እንዲያስብም የማደርገው የምኖረውም በዛ እሱ ነው የቤቱ ራስ። ምክንያቱም መጽሐፍ ቅዱሱ ነው፣ ከእምነት ጋር አትጣላም። ግን እኔ አሁንም ቢሆን አሁን ፌሚኒስቶችም አሁን ሰው በጣም እንደዚህ የሚቃወሙ እንደዚህ ምናምን ብሎ የሚለው፣ ፌሚኒስት ነኝ የምትል ሴት የምትታገለው ስለ እኩልነቷ ነው በአብዛኛው። አንደፈር፣ ጥቃት አይድረስብን፣ እንደ ሰው እንታይ ነው ትግላቸው እንጂ የትኛዋም ሴት በአግባቡ የሚመራ ወንድ እስካገኘች ድረስ ላትመራ ትችላለች ብዬ አላምንም። እኔ በበኩሌ የእውነት unless or otherwise ሌላ አጀንዳ ከሌለ በስተቀር። ግን ዋናው የፌሚኒዝም ራሱ ዋናው ብዙ አይነት ፌሚኒዝሞች አሉ። ግን የፌሚኒዝም ዋናው ሀሳብ ግን እኩልነት ነው። እንደ ሰው ልታይ ነው። እኔ አሁን በማኔጀርነት ከተቀጠርኩ አንድ መስሪያ ቤት ውስጥ፣ አንተም በማኔጀርነት ከተቀጠርክ ሁለታችንም እኩል ነው manage የምናደርገው የእናንተ። ስለዚህ እኔ ሴት ስለሆንኩ ብቻ 50,000 ብር ተከፍሎ ለአንተ 100,000 ብር ከተከፈለ ለምን? Equal pay equal right ምናምን የሚባል ነገር አለ አይደለ? For equal work, something like that፣ እንደዚያ ነገሮች አሉ። ስለዚህ ትግሉ ከጾታዊ ነገር ጋር አይደለም። ይሄ ቤት ውስጥ ወንድ ልጅ እኔ ስለመራ አይመስለኝም ትግሉ። እኔም አላምንበትም በሱ ከሆነ ትግሉም ግን አይመስለኝም።
አዎ፣ ሁልጊዜም እያንዳንዱ ትግል ውስጥ ነገሩን አንሻፈው የሚረዱ ሰዎች ይኖራሉ።
እሱ ነው የምልህ።
ስለዚህ በተቃራኒው የሚያስቡ ካሉ ብዬ ለጨዋታው ነው እንጂ ያመጣሁት።
ለጨዋታው ነው እንጂ አዎ።
በጣም እኔ ራሴ ራሴን ፌሚኒስት ነኝ እላለሁ። በዚህ አሁን ባልሽው ረገድ ከሆነ ማለት ነው። ምክንያቱም እናቴን ምን ያህል እንደምወድ ታውቂያለሽ። ስለዚህ ከዛ አንጻር ማንም እናቴን ዝቅ ሲያደርግ ማሰብ ያመኛል።
Thank you.
በዛ ምክንያት ነው እንግዲህ እኔም ራሴን ፌሚኒስት ነኝ የምለው።
እንትን ነው እኮ ማለት ፍፄ፣ ወንድ ልጅ እኮ ማለት መከበሪያ ነው አይደል? የሆነ የፈለገ ሀብታም ብትሆን፣ የፈለገ ቆንጆ ብትሆን፣ እኔ እንግዲህ ያው ምንም ቢሆን አንዳንድ አብዛኛው belief ኦቼ traditional ናቸው እና በባህላዊ እምነቴም በእምነቴም በባህላዊ በኢትዮጵያዊነቴም ወንድ ልጅ መከበሪያም ነው ድምቀትም ነው አይደል? አብሮክ ሲሆን እኮ መከበሪያህ ነው አይደል? ኢትዮጵያዊ ስትሆን ብቻህን ከምትሆን እግዚአብሔር የፈጠረልህ ወንድ ልጅ ብቻውን እንዳይሆን አይደል የተፈጠርነው። ስለዚህ አብረን ስንሆን እንደምቃለን፣ እንከበራለን። እኔ እንደዛ ነው የማምነው። እና የትኛዋም ሴት መልካም ትዳር ኖሯት መልካም ወንድ አጠገቧ ኖሮ አብሯት እየመራት ለመተዳደር እንትን ትላለች፣ ትቃወማለች የሚል እምነት የለኝም።
አይ፣ እሱን ነው እኮ ሁሌም እያንዳንዱ ፍልስፍና ውስጥ፣ እያንዳንዱ እምነት ውስጥ፣ እያንዳንዱ ትግል ውስጥ ነገሩን አንሻፈው የሚረዱ ሰዎች አሉ፣ ሊኖሩ ይችላሉ። እንደዛ ብለው የሚያስቡ ገጥመውኝም ስለሚያውቁ ምን ስለሆነ ነው እሱ የሚመራኝ ምን የሚሉ ሴቶች እነሱን ማለቴ ነው እንጂ።
እነሱ ችግር አለባቸው። እነሱ ከተፈጥሮ ጋር ይጣሉ። Yeah፣ እኔ እንደዛ ነው። I'm serious፣ እኔ bold ሆኜ የምናገረው ያም ነገር ይመስለኛል ትክክለኛውን የፌሚኒዝም አቅጣጫ እያሳተ ትክክለኛውን የዋናው የዚህ የእንቅስቃሴውን ውጤታማ እንዳይሆን የሚያደርገው፣ ሰዎች እንዲፈሩት የሚያደርገው ይሄ ደግሞ ይሄ ምንድን ነው ከመስመር የወጣ የተባለ የሆነ አመለካከት አለ አይደል? የትም የማያደርስ አመለካከት በሚያንጸባርቁ ሰዎች ይመስለኛል፣ ግለሰቦች እንጂ እኔ አብዛኞቹ ስኬታማ የሆኑ ሴቶች፣ ፌሚኒዝምን የሚያስቡ ሴቶች እንትኑ ላይ ነው፣ መብቱ ላይ ነው ትግላቸው። ሴት ልጅ አትደፈር፣ ሴት ልጅ እኩል treat ትደረግ፣ የትምህርት እድል ታግኝ፣ እንደ ሰው መስራት፣ ማሰብ፣ ማምረት ትችላለች። እነዚህ ነገሮች፣ እነዚህ አይነት መሰረታዊ የሆኑ ጉዳዮች እንጂ ወንድ ለምን ያስተዳድረኛል ብላ ካለች ከተፈጥሮ ጋር ነው ጸቧ እሷ ማለት ነው። ያን ትክክለኛውን የፌሚኒዝም እንትን አይወክልም ብዬ ነው የማስበው እኔ።
ስለዚህ መቅዲ አሁን በነ መቅዲ ቤት በቃ ቀጥ ለጥ ያለች ሚስት ነች።
እንደ ታሾፋለህ እንዴ? በቃ ትክክለኛ መሪ ስላለው ቤቱ ሁለት መሪ አያስፈልገውም። እግዚአብሔር የሰጠው መሪ አለ፣ እኔ ደግሞ ተመሪ ነኝ።
አዎ፣ ደስ ይላል። ግን ቴዲ ባለቤትሽ ስለ አንቺ complain ያደረገው አንድ ነገር ነበረ።
ምን
ከኔ ጋር ስንጨዋወት ተረትና ምሳሌ እያበዛሽ በጣም አሰቃይተሽዋል። ስለሱ እናወራለን። እዛ ፎቶ እየተነሳን እናወራለን። እቺ ባቄላ ካደረች አትቆረጠምም አይነት ነገር እያልሽው ግራ የገባው አጋጣሚ አለ። ነግሮኛል። እሱን ባላነሳ ራሱ ይቀየመኛል ቴዲ። ስለዚህ እሱን ደግሞ እዛች ጋር ሄደን እየተጨዋወትን ፎቶ እየተነሳን እናወራለን።
በጣም ጥሩ።
ተመልካቾቻችን፣ ከጓደኛ ወዳጄ መቅደስ ጸጋዬ መቅዲ ጋር እያደረግን ያለነው ጨዋታ አሁንም ቀጥሏል። ወደ ፎቶ ነው የምንሄደው። ሄኒ ሄደ።
ሄኒ የት ሄደ? አለ፣ I think አለ እዛ ጋ።
ሄኒ አለ። ሄኒ ማለት ሄኒ አፍሮ አይደል?
ሄኒ አፍሮ makeup artist አዎ።
Makeup artist ሽ ነው። አዎ። አንቺን ጨምሮ ሌሎች የኪነ ጥበብ ሙያተኞች ጋር የሚሰራ ነው።
ብዙዎችን ይሰራል። በጣም ጎበዝ ነው።
ስለዚህ ይሄ ያለቀሽውን ምናምን ነገር አበስ አበስ ያደረግሽና ወደ ፎቶ
አለ እንትን ነው፣ ሰው ነው። ከሙያው ባሻገር ሰው ነው።
እሺ። ከእሱም ጋር ትንሽ እዛ ጋር እንግዲህ ሜካፕሽን እየሰራ ሰውነቱን check እናደርጋለን።
እንጫወታለን።
ለማንኛውም ጨዋታችን ቀጥሏል። ይህ ፕሮግራማችን ፎቶና ጨዋታ ከፍጹም አስፋው ጋር የሚል ነው። አዲሱ ፕሮግራማችን ነው። ከወዳጆቼ ጋር እየተጨዋወትኩ ፎቶ እያነሳሁኝ ያንን ፎቶ ይዤ Celebrity Magazine ላዘጋጅ ነው። የኪነ ጥበብ ሙያተኞችን ምንድን ነው የሚባለው አይደል? የኪነ ጥበብ celebrity፣ በኪነ ጥበቡ ሙያ ላይ አንጋፋ ተወዳጅ የሆኑ ጓደኞቼን ፎቶ አንስቼ መጽሔት አዘጋጃለሁ። Celebrity Magazine። እሱን መጽሔት ለማዘጋጀት ፎቶ እንወስዳለን። መቅዲ፣ ወደዛ እንሻገራለን።
ማለት ነው። እሺ። እሺ።
አይሻልም?
ይሻላል።
በዚሁ ልብስ ነው የምትቀጥይው ወይስ ለፎቶ?
ደስ እንዳልቀ እስቲ ሄኒን እናማክረው።
ከ stylist ሽ ጋር እንነጋገርና ወደዛ እናልፋለን። እሺ፣ መልካም።
በጣም ጥሩ።
ፎቶና ጨዋታ። ተመልካቾች፣ እንግዲህ እንደምታዩት ነው። አሁን ደግሞ ፎቶ ለማንሳት ተዘጋጅተናል። መቅዲ፣ እንዴት ነው?
አሎ።
ዝግጁ?
ዝግጁ።
እኔ
ዝግጁ ነን።
አስለቀስናት በመካከል።
ያው እንደ አዲስ ያው
አበላሸንብህ ሜካፕ።
አይ፣ ብዙ አልተበላሽ፣ ብዙ አላስለቀስካትም።
በደንብ አልተበላሽ። እስቲ ራስህን አስተዋውቀን፣ ስራህን እየሰራ እንጫወት እስኪ።
እሺ፣ ሄኖክ ሲሳይ ይባላለሁ። በብዛት ሰው የሚያውቀው ሄኒ አፍሮ ሜካፕ በሚለው ነው።
እኔ መጀመሪያ ሳይክ ሄኒ አፍሮ ሄኒ አፍሮ ሲባል የሆነ አፍሮ ፀጉር ነው የጠበቅኩት ስል አረ ተቆርጦት ነው እንጂ አለች።
አስቆርጠ ነው።
ረጅም ነበር፣ ሰፊ የሚባል ፀጉር ነበረ፣ ግን ያው ትንሽ እንዲህ ሲያጥር ይሻላል ተብሎ ነው። መርዘምም ይችላል ታዳጊ።
ለቀረጻ አሁን ቶሎ አርዝምልን ይደርሳል።
አዎ፣ እንግዲህ ቀደም ብለህ ብትነግረኝ ይኸው።
ከመቅዲ ጋር ምን ያህል ዘመን ሆናችሁ እንግዲህ በ makeup artist ነት ከእሷ ጋር ስትሰራ?
እንግዲህ መቅዲ ጋር ከተገናኘን ትንሽ የሚባሉ አመቶች፣ ግን ብዙ ቁም ነገር የቀሰምኩባቸው ወይ ደግሞ ብዙ ቁም ነገር የተማርኩባቸው ሰዎች መሀል አንዷ ናት። ከስራው በዘለለ
አርፋ አትሰራም ታወራለች ማለት ነው። ብዙ
ደግሞ የመጀመሪያ የመጣች ጊዜ እየተወራ ይሰራል እንዴ ብላ
ሌላ ቦታ ነበር የምሰራው እና ለመጀመሪያ አጋጣሚ ነው የሄድኩት እሱ ጋር እና ሳይ ሴቶቹ እየተስንትን እያሉ ይሰራሉ እና stage ኦች አሉት ሜካፕ የተቀባ የማይወራበት stage እና እኔ የነበርኩበት ቦታዎች እዛ stage ላይ አታወራም ይበላሻል። አዎ። እና እዚህ በቃ በነፃነት ነው ደንግጬ ይቅርታ ግን እንደዚህ ይወራል
እንደዚህ እየተወራ ይሰራል እንዴ ብላለች።
እንዴ እንኳን ላወራ ማለት ነው።
ከዛ ግን አሁን እሷ
እኔ ነኝ እያወራሁ
አሁን ላይ እሷ ነው።
ኧረ ቆይ ልክን እየተባልኩ ነው ለምዶብኝ እኔ ብቻ።
በጣም ውድ ነው ግን አይደል የሜካፕ ስራ?
እኛ ጋር እኛ ጋር ይሄ ነገር ዋጋ ላይ ብዙ ጨዋታው ደስ አይልም እንኳን።
የሚከፈለው? እሷም ቅድም የማስታወቂያ ምናምን ሂሳብ ስትባል አልናገርም አለ። እሱን ያስተማረች አንዱ ዋጋ
ሳይሆን ሁሉንም ያማከለ ዋጋ ነው ያለው። ሁሉም ሰው መሰራት እንዲችል ተደርጎ ነው እኛ ዋጋ ያወጣ ነው። ግን ያው እንዲህ ነው ካልክ ሌላውም የሚያስበው በዚህ level ነው የሚከፈለው ብለው።
ከፍተኛ ዝቅተኛ የሚባል አለ።
እንደሚጠቀሙት ፓኬጅ ዋጋቸው ከፍና ዝቅ ይላል።
እንደ ፊት ስፋትና ጥበት።
በካሬ።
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 እሺ፣ አንተ ስራን እየሰራ እሷን አወራታለሁ። ተመልካቾች ቅድም ያልኳችሁ አንድ ነገር ነበር። ባለቤቷ ቴዲ ጋር አንድ ቀን ቁጭ ብለን የተጨዋወትን በጣም በጣም ተማሮ የነበረው ነገር የምታወራው ነገር ሊገባኝ አልቻለም እያለኝ ነበር። ጠብ መካከል ተረትና ምሳሌ ታስገቢበታለሽ አለ። እስኪ ንገሪኝ። እኔ ሲያስረዳኝ በጣም ነው የሳኩት።
በጣም ማለት የመጨረሻ ኮሜዲያን ነው፣ አይተኸዋል። በጣም ነው የሚያስቀው እና ይሄ የባህል ልዩነትም አለ፣ ስላላደገ እዚህ ሀገር የባህል ልዩነትም አለ እና እኔ ደግሞ ትንሽ አማርኛ እወዳለሁ እና አማርኛዬ ትንሽ እንትን ይልበታል፣ ጠጠር ይልበታል መሰለኝ ለሱና አብዛኛውን ጊዜ የሆነ ነገሮችን ነገር በምሳሌ ጠርጅ በብርሌ እንደሚባለው ነገርን በምሳሌ ማውራት ይቀለኛል። በተለይ ስናደድ ይመጣልኛል መሰለኝ አላውቅም። እና አብዛኛውን ጊዜ በቃ እንደዛ ስንጣላ ወይም ስንል የሆነ ነገር ስናገር ቆይ የእኔ ቆንጆ ማለት አንቺም ተናግረሽ ከሚደክምሽ አስረጅኝና ከዛ ጸቡን እንቀጥለዋለን ይላልና እያስረዳው ነው የምጣላው ማለት ነው። መጀመሪያ አስረድቼው ከዛ ስቃለው በመሀል ላይ ይፈርሳል ጸቡ ማለት ነው።
ከባድ ነው። አዎ። በመሀል እንትን በክርክር መሀል serious እያወራን አለ እቺ ባቄላ ካደረች አትቆረጥ፣ ምንድን ነው ለምን አትቆረጠምም? ምንድነች ባቄላ ሲልሽ እ?
አይደለም አሁን ባቄላ በእኔና በአንቺ መሀል ምን ታደርጋለች? መቆርጠምስ ምን ያስ እና በቃ ረር የተናደጀ ስቃለሁ፣ ይፈርሳል። እንደዛ ነው። ግን አንተ ግን ውስጥ አዋቂ
ጠቅሞሻል ግን አይደለ?
አዎ።
ቋንቋ በደንብ አለመረዳቱ እንዳልሽው እንደዚህ ጠምዘዝ ቆልመም ያሉ ቅኔያዊ የሆኑ አባባሎችን አለመረዳቱ ጠቡን ያበርደዋል አይደል?
ያ ትስቃለህ ማለት እንዴት አድርገህ ነው አስረድተህ የምትጣላው? አስረድተህ መጣላት አስረድቼ መጣላት ከባድ ነው እና ይበርዳል።
በመሀል ተረትና ምሳሌ ማስረዳት ከባድ ነው።
አዎ፣ ድብድብ
አሁን ወደ ፎቶአችን ready ready. ይህ በጣም ያምራል። And በስመ አብ። እሳት።
ተመልካቾቻችን እንግዲህ ከወዳጅ ከመቅደስ ጸጋዬ ጋር ከመቅዲ ጋር ያደረግነው ቆይታ ይህንን ይመስላል። ለማንኛውም በጣም በጣም ደስ የሚል ጣፋጭ ቆይታ ነው ያደረግነው። ያነሳኋቸውን ፎቶዎች የእሷ Instagram page በጣም ብዙ follower ስላለው የተወሰነውን እሷ መጠቀም ከፈለገች ትወስዳለች። ፍጹም አስፋው 16 ይላል የኔ። እነዚህ ማነሳቸውን ፎቶዎች ከአሁን በኋላ እዛ page ላይ ይጭናለኝ ወይም እለጥፋለሁ ነው የሚባለው፣ መለጠፍ እጀምራለሁ፣ post አደርጋለኝ። ከዛ በተጨማሪ ግን በዋናነት የምናነሳቸው ፎቶዎች በሙሉ ለምናዘጋጀው መጽሔት የሚሆኑ ናቸው። Celebrity magazine ለማዘጋጀት አቅጃለኝ። እሱ ላይ እንግዲህ የሚወጣ ፎቶ ነው እስካሁን ያነሳዋት። የወደደችው ካለ ግን እሷም Instagram page ዋ ላይ የምትጭነው ይሆናል። እስካሁን አብራችሁን ስለቆያችሁ በጣም በጣም እጅግ በጣም እናመሰግናለን። ከመቅዲ ጋር ብዙ ነገር ተጨዋውተናል። ከተነሱት ነገሮች ላይ ያልገባችሁ ወይም በተሳሳተ መንገድ የተረዳችሁት ካለ ይኸው Instagram page ዋ ላይ በመሄድ inbox አርጉላት። ይሄ ነገር አልገባንም መቅዲዬ በሏት። ያልገባችሁ ሲኖር ራሷን መቅዲን እኔንም ቢሆን መታችሁ መጠየቅ ትችላላችሁ። እስካሁን አብራችሁን ስለቆያችሁ ሁልጊዜም እንደምንለው እናመሰግናለን። እግዚአብሔር ያክብርልን። ለምንወዳቸው ፍቅራችንን ሳንገልጽላቸው መቅዲዬ በዚህ አጋጣሚ እወድሻለሁ።
እኔም እወዳለሁ ፍፄ ጓደኛዬ።
ያስቀየምናቸውን ይቅርታ ሳንጠይቃቸው መቅዲ ይቅርታ ያስቀየምኩሽ ካለ በዛ።
ይቅርታ።
ከዛ በተጨማሪ ደግሞ በሕይወታችን በጎ ያደረጉልንን ደጋግ ወዳጆቻችንን ሳናመሰግናቸው ይቺ ቀን አትለፍ እላለኝ። አመሰግናለሁ።
እኔም በጣም አመሰግናለሁ ጓደኛ፣ proud of you።
Thank you ጓዴ፣ thank you ጓዴ።
እናመሰግናለን።
እናንተንም ተመልካቾቻችንን በጣም እናመሰግናለን። አምናችሁን ስለምትከታተሉን፣ የምናወራውን ነገር ቢጣፍጥም ባይጣፍጥም እንደ ቤተሰብ ቆጥራችሁ ስለምታደምጡን ከልባችን እናመሰግናለን። ሁልጊዜም ኑሩልን። Subscribe ማድረግ እንዳትረሱ። የወደዳችሁት ካለ like አድርጉ። ለወዳጅ ለዘመዶቻችሁ ማጋራት የምትፈልጉት ሀሳብ ካለም የ share ምልክቷን ተጫኑ። አብረን እንጀምረነዋል፣ አብረን እናድጋለን ብለናል። በያላችሁበት ሰላማችሁ ይብዛ።
ሰላም።
ፎቶና ጨዋታ።